ጉራጌ ዞን ቸሃ ወረዳ አቶ ጌቱ አሰፋና እናቷ ደግሞ ሰላም ሞሼ የሚባሉ፣ ለእነሱ የመጀመሪያ ልጅ ናት ይቺ ልጅ። ያን ጊዜ የተወለደችበት ቦታ ገጠር ውስጥ እዚያ በነበረው ልማድ መሰረት እዚያው እንድታድግ፣ በተለይ ከአያቶቿ ጋር የመጀመሪያ ልጅ ከመሆኗ የተነሳ እንድታድግ ነበር ሀሳቡ። ነገር ግን አባትየው በጽኑ ተቃውመው ወደ ከተማ መግባት አለብን ብለው ቤተሰቡን ይዘው መጡ ከተማ። ገና እንደመጣች መካነ እግዚአብሔር ቤተ ክርስቲያን በሚባል ውስጥ በሕፃናት አገልግሎት ውስጥ ገባች። እዚያ የሰንበት ተማሪ ሆና በጣም የምታከብረው የሰንበት መምህር፣ እዚያም ደግሞ መጋቢ የሆነ ፓስተር አስቻለው የሚባል ሰው ኮትኩቶ አሳደጋቸው እና አንዳንድ ጊዜ በጣም መዝሙር እንዲዘምሩ ያበረታታ ነበረ። ከሁኔታው የተነሳ ይህን መዝሙር ጻፉ፣ ይህን መዝሙር ጻፉ እያለ እና አንዳንድ ጊዜ መስከረም ትጽፍ ነበረ መዝሙሮችን እዚያ ውስጥ። አንድ ጊዜ ጨው በጣም ተወዶ ነበር አዲስ አበባ ከተማ። እስቲ ስለ ጨው መወደድ እስቲ መዝሙር እባካችሁ ትንሽ ጻፉ ብሎ ይሄን ቀርቦላቸው እንደነበር ሰምቻለሁኝ። እና ጽፋ ነበር ያ መዝሙር። በኋላ አትዘምርልንም። ይህች ዘማሪት ውብ መዝሙሮች በመጻፍ በአገልግሎት ትጋት በጣም ትታወቃለች። በተለይ ደግሞ ስለ እውነት ያላት ብርቱ ተሟጋችነት፣ በቃሉ ላይ ያልተመሰረተ አስተሳሰብን በመቃወምና የክርስቶስ ተከታይ ሕይወት ተገቢውን መልክ መያዝ አለበት በሚል ቁርጠኛ አቋሟ የተመሰከረላት ናት ዘማሪቱ። አንድ ቀን ቀስ ብላ ነግራኛለች። አንድ ቦታ ልዘምር ሄጄ እዚያ ከሚነገረው ከሚሰበከው ጋራ ትንሽ አልጣጣም ሲል ጊዜ መዝሙሬ መብራት ጠፍቶብኛል አለች። እና እንደዚህ አይነት ብዙ መጋፈጥ ውስጥ እንዳለፈች አውቃለሁ። ይቺ ዘማሪት ገና በልጅነቷ በአንድ የታዋቂ አልበም መዝሙር ላይ፣ ታዋቂ ዘማሪ አልበም ላይ ወላጅ አልባ ሕፃናት ወክላ እዚያ ላይ ታይታ ነበር። ከዚህ የተነሳ ብዙ ሰዎች ምን ያስባሉ? ወላጅ የሌላት ልጅ ናት ማለት ነው፣ ያሳደጋት ዘማሪው ነው ማለት ነው ብለው ያስባሉ። እሷ ሁለቱም ወላጆቿ አሉ፣ ገና ልጆች ናቸው እነሱ። ይቺ ልጅ ፊት ለፊት በመናገር የታወቀች ናት። በልዩ ልዩ ገጠሮች ውስጥ በማገልገል በጣም የታወቀች ናት። በከፍተኛ ችግር ውስጥ በጣም አስቸጋሪ በሆኑ የኢትዮጵያ ገጠሮች ውስጥ ትሄዳለች። ብዙ የማይመቹ ቦታዎች። አንድ ቀን ማደሪያ ጠፍቶ እቤት ውስጥ አንድ አንድ ቦታ ብቻ ክፍል ስለነበረ፣ እዚያ ውስጥ ደግሞ ብዙ ሰዎች ስለነበሩ፣ ወንዶችም ሴቶችም ስለነበሩ ትንሽ አስቸጋሪ ሁኔታ ነበርና ጸጉር ቤት ለምና እንዳደረች ሰምቻለሁኝ። ይቺ እህታችን ባለ አንድ ባል ሚስት ናት። ከባሏ ጋር ዛሬ ስነጋገር ነበር። በጣም ነው የሚያከብራት። በጣም በጣም ጥሩ ሚስት ናት። ለአገልግሎቷ ያላትን ትጋት ያደንቃል እና እሱ ራሱ የሙዚቃ ሰው ነው። በክርስቲያን ሙዚቃ ውስጥ የሚያገለግል ነው። እኔን ራሴን የምታነቃቃኝ እሷ ናት ይላል። ይቺ ልጅ መስከረም ጌቱ ትባላለች። ወደዚህ ትቀርቢያለሽ መስከረም።
እህታችን የምትቀበለውን በስጦታው ላይ በክሪስታሉ ላይ ያለውን ላነብላችሁ እወዳለሁ። ማህሌት Christian Music Forum 2017, the Mahlet Award for Excellence in Sacred Music, presented to Meskerem Getu in recognition of In recognition of your outstanding contribution to Christian music.
እሺ፣ መስከረም ምን እንደተሰማት አጭር ነገር እንድትናገር እድል ሰጣታለሁ።
ብዙ የተዘበራረቀ ስሜት ነው የተሰማኝ። ያው የአገልግሎታችን ባለቤት አለቃችን ላይ ቢሆንም ያለው ጥሩ ነው የምትሮጪው ተበረታቺ መባል ጥሩ ነገር ነው። ጥሩ መሆኑን ያወቅኩት ዛሬ ነው። በጎ ስሜት እንደሚሰጥ፣ እንደሚያስደስት።
Thank you። እግዚአብሔር ይባርክሽ መስኪ።